ጌታዬ ኢየሱስ ክርስቶስ ሆይ፣ በእንጨት መስቀል ላይ ራቁትህን የሆንክ ጨለማን ከለበሰና ስህተትን ከሚያወጣ ሰይጣን መንፈስ ለየኸኝ። በኃይልህ እታደስ ዘንድ በጥበብህም እመገብ ዘንድ የሕይወት ሐር ልብስን አልብሰኝ። ጌታዬ ኢየሱስ ክርስቶስ ሆይ፣ በመስቀል ላይ እንዴት እጅህን ዘረጋህ? እንዴትስ በቀኖት ተቸነከርክ? ወዴትስ ወረድክ? ለሞት እስክትደርስ ድረስ የአዳምን ማዳን እንደምን ወደድክ? አፍና አንደበት ካላቸው ለጌትነትህ ምስጋና ማቅረብ የሚቻል ማን ነው? ጌታዬ ኢየሱስ ክርስቶስ ሆይ፣ ፍቅርህን በልቤ ውስጥ ቅረጽ፣ ከክፉ ማሰሪያ ፍታኝ፣ ለዘላለም ጸንቶ በሚኖር ፍቅርህ እሰረኝ። ጌታዬ ኢየሱስ ክርስቶስ ሆይ፣ ማህየዊ መስቀልህን አቅፌ ከእርሱ የሕይወትና የመድኃኒት መዓዛ አሸት ዘንድ ስጠኝ። በልቦናዬም ውስጥ ንጹሕ ደምህ ይውረድ፣ ንጹሕ መሠዊያ ይሆን ዘንድ ልቦናዬን ያክብረው፣ በውስጡም የሕይወትን መንፈስ ያንቀሳቅስ። የሕይወት መንፈስ አንተን ይቀበል። ጌታዬ ኢየሱስ ክርስቶስ ሆይ፣ በመስቀል ላይ መጻጻንና ሐሞትን የጠጣህ ከታላቁ ንጹሕ ፍቅርህ አጠጣኝ፣ ከመከራም ሞት ነፍስም አድነኝ። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም አምነን በረከቱ ከእኛ ጋር ለዘላለሙ ይኑር። ንጹሕ ቅዱስ የሆነ ዲዮናዮስ የደረሰው ይህ ነው። አሜን።
መንፈስ ቅዱስ አሐዱ አምላክ አሜን። የተከበሩ አባታችን መላከ ጽዮን ቆሞስ አባ ግርማ፣ የተወደዳችሁ አባቶች፣ ካህናት፣ ወንድሞች፣ ዲያቆናት፣ ክርስቶስ በስሙ የጠራችሁ በደሙ የዋጃችሁ የክርስቶስ ቤተሰቦች ክርስቲያኖች፣ ምእመናን፣ ምእመናት፣ እግዚአብሔር አምላካችን በምሕረቱ በቸርነቱ ጠብቆ ለዚህ ሰዓት ለዚህ ዕለት ስላደረሰን ክብር ምስጋና ይግባው።
አሜን።
እንደምን ዋላችሁ? እንደምን ከረማችሁ? እንደምን ሰነበታችሁ? ለዚህ ዕለትና ሰዓት ያደረሰን የቸርነት ባለቤት አምላካችን እግዚአብሔር ዛሬም ዘወትርም ለዘላለሙ የተመሰገነ ይሁን። ፍቅር ሰሐቦ ለወልድ ኃያል እመንበሩ ወአብጽሖ እስከ ለሞት። ኃያል ወልድም የሰው ልጅ ፍቅር ሳበው እስከ ሞትም አደረሰው። የዛሬውን ዕለት ስናስብ ብዙ በሕሊናችን የሚመጣ ነገር አለ። ይህንን ዕለት ስናስብ ለመናገርም ስንጀምር ከጠዋቱ ጀምሮ እስከ ማታ ድረስ ስናወራው ብንኖር ብንውል አንፈጽመውም። ነገር ግን በአጠቃላይ የሰው ልጅ ፍቅር ኃያሉን አምላክ፣ ልዑሉን አምላክ፣ ታላቁን አምላክ፣ ንጹሑን አምላክ፣ ሰማያዊውን አምላክ፣ ሰማይ ምድር የማይወስነውን በሁሉ መልቶ ሰፍቶ የሚኖረውን አምላክ የሁሉን ፈጣሪ ወደዚህ ዓለም ሳበው። የማይሞተውን አምላክ የሰው ልጅ ፍቅር ወደዚህ ዓለም ሳበው፣ እስከ ሞት አደረሰው። እና በዚህ ውስጥ የእግዚአብሔር ቸርነት የእግዚአብሔር ፍቅር ይታያል። ይህ ፍቅር እንዳደረገልኝ ላድርግለት፣ እንደሰጠኝ ልስጠው፣ መልካም እንደሆነልኝ መልካም ላድርግለት የሚል የሰው ልጆች በተለምዶ የሚያደርጉት አይነት ፍቅር አይደለም። ነገር ግን ከዚህ በተቃራኒ እንዘ ጸላእቱ ንሕነ ተሳየጠነ በደመ ወልዱ፣ እኛ በስራችን በኃጢአታችን በበደላችን ጠላቶቹ ሳለን በልጁ ደም ተወጃጀን፣ በልጁ ደም ዋጀን፣ ገዛን ተብሎ እንደተነገረ እኛ ለሱ ባህሪ የማይገባ ስራ ሰርተን ከመጀመሪያው ሰው ከአዳም ጀምሮ በበደል ወድቀን እርሱን አሳዝነን ባለንበት ጊዜ የተፈጸመ ፍቅር ስለሆነ እጅግ ይደንቀናል። የሰው ልጅ ከሰጠው ትእዛዝ ወጥቶ አትብላ የተባለውን በልቶ፣ አትስራ የተባለውን ሰርቶ፣ አታድርግ የተባለውን አድርጎ እግዚአብሔርን አሳዝኖ በኖረበት በዚያ በጨለማ ዘመን በዚያ በመርገም ዘመን የተገለጠ ፍቅር ስለሆነ ሁልጊዜ ስናደንቀው እንኖራለን። ይህ ፍቅር የተገለጠው እንደ ቸርነቱ ብዛት ሁሉን እንደማድረጉ ክህሎት ዳኑ ብሎ ዝም ብሎ ሊያድነን ሲችል የእኛን ባህሪ ገንዘብ አድርጎ ሰው ሆኖ መከራችንን መከራ አድርጎ ተቀብሎ እኛ በኃጢአታችን ልንሞተው የሚገባንን ሞት ሞቶ ስላዳነን እንደገና ለአድናቆታችን ደግሞ መጠን የለውም። አዎ የሚጠሉትን የሚወድ ይደነቃል። እኛ በምግባራችን ጠላቶች ሆነን ሳለን ወዶን ስለመጣ እጅግ በጣም ይደነቃል። ሰው ለሚወደው እንኳ የሚያደርግለት መጠን አለው። ነገር ግን በስራው በኃጢአቱ ምክንያት ጠላቱ ሆኖ ለተነሳ ለሰው ልጅ ከሰማየ ሰማያት ወርዶ በበረት መውደቁ እጅግ ይደንቃል። ከእናቱ ጋር ሰማይንና ምድርን በሰማያት ያሉትን ማደሪያዎች ሁሉ ለመላእክት ለቅዱሳን መላእክት የሰጠ፣ ምድርን ለአራዊት ለእንስሳት ለሰው ፈጥሮ የሰጠ አምላክ ሰው አገር እንደሌለው ከእናቱ ጋር በስደት ወደ ግብጽ ሲወርድ ይደንቃል። ሁሉን በልጅነት የሚጠራ የሚያከብር አምላክ የሁሉ ጌታ በባለሟሉ በዮሐንስ እጅ መጠመቁ ይደንቃል። ከምንም በላይ ደግሞ በስራችን ጠላቶቹ ሆነን ሳለን ይህ የማይገባን ሆነን ሳለን ነገር ግን እኛን ለማዳን ሲል መከራ መቀበሉ ደግሞ እጅግ ይደንቃል። ለዚህ ፍቅር መግለጫ የለንም። የሰው ቋንቋ አይገልጸውም። የሰው አንደበት ተናግሮ አይፈጽመውም። እንኳን የሰው አንደበት 24 ሰዓት ሙሉ ከምስጋና በቀር ሌላ የማይፈራረቅበት የመላእክት አንደበት እንኳን ተናግሮ አይፈጽመውም። አዎ እኛን ከኃጢአት እስራት ለማዳን አምላካችን ኢየሱስ ክርስቶስ በትናንትናው ዕለት ከደቀ መዛሙርቱ ባንዱ የትንቢት መፈጸሚያ በሆነው 3 ዓመት ሙሉ የቃሉን ትምህርት የእጁን በረከት አይቶ ተቀብሎ ከወንድሞቹ ከደቀ መዛሙርት ጋር አብሮ ተከትሎ የክብር ባለቤት ለመሆን የተመረጠው ነገር ግን ለተመረጠበት መልካም አጠራር ተገቢ ያልሆነው ይሁዳ አሳልፎ ሰጠው። አሳልፎ ከሰጠው በኋላ እጆቹ ወደ ኋላ ታሰሩ። እኛን ዲያብሎስ በኃጢአት እጃችንን ወደ ኋላ አስሮ በኃጢአት ቀጥቅጦ ይገዛን ነበረና ያንን እስራት ለመፍታት ተፈቱ ቢለን ይበቃው ነበረ። ተፈቱ ቢለን ይበቃው ነበረ። ግን እኛ በኃጢአታችን የታሰርነውን እስራት እሱ በአመፀኞች እጅ በፈቃዱ ስለኛ ብሎ ታሰረው። ክብር ምስጋና ይግባው። አዎ እንዲህ ታስሮ ያስፈታውን ፍጥረት ዛሬ በልዩ ልዩ ከእግዚአብሔር ፍቅር ውጭ በሆነ በገንዘብ ፍቅር፣ በስልጣን ፍቅር፣ በወገን ፍቅር፣ በዚህ ዓለም ፍቅር ራሱን አስሮ ሌላውንም አስሮ እግዚአብሔር ኢየሱስ ክርስቶስ ታስሮ ነፃ ያወጣውን ፍጥረት እንደገና ዲያብሎስ በሰው ላይ አድሮ በልዩ ልዩ ነገር ፍቅር፣ በሚያልፍ ነገር ፍቅር መልሶ ሲያስረው ስናይ እናዝናለን። እኛ ግን ክርስቲያኖች ሆይ የተፈታነው በጌታ እስራት ነው። ይኸውም ሳይታሰር ከእስራታችሁ ተፈቱ ሊለን ሲቻለው ነው ለኛ ብሎ የታሰረው። አዎ በኃይል በጥላቻ ሲስቡት በፍቅር ተከተላቸው። በአንገቱ ላይ ገመድ አድርገው በኃይል በጥላቻ ሲስቡት እሱ በፍቅር ተከተላቸው። ወደፊት የሚስቡት ሲስቡት ሲወድቅ፣ ወደ ኋላ የሚስቡት ሲስቡት እንደገና ወደ ኋላው ሲወድቅ፣ እንዲህ እየሆነ እስከ ጲላጦስ አደባባይ ሄደ። ወገኖቼ ዲያብሎስ እኛን ኃጢአት ካሰራ በኋላ ዕፀ በለስን አስበልቶ ከእግዚአብሔር ፍቅር አውጥቶ ከገነት ወጥተን ከእግዚአብሔር ተጣልተን ክብር ጎሎን ክብራችን የመርገም ጨርቅ ሆኖ 5500 ዘመን በሙሉ የሰው ልጆች አቤቱና አድነን እያሉ በሐዘን በልቅሶ የሚጣሩበት ያ የጨለማ ዘመን እንዲያልፍ ከዚህ እስራታችሁ ከዚህ ፍርዳችሁ ውጡ ማለት ይቻለው ነበር እግዚአብሔር። ነገር ግን እሱ ፈራጁ አምላክ በነፍስ በስጋ በውስጥ በአፋ የሚፈርደው አምላክ ወደ ዳኛ ወደ አደባባይ ተጎተተ። አዎ እናስተውል ወገኖቼ፣ ወደ ዳኛ ወደ አደባባይ ሳይጎተት ከዚህ ፍርድ ከዚህ የኃጢአት ፍርድ የበደል ፍርድ ሊያድነን ይቻለው ነበረ። ግን ለኛ ያለውን ጥልቅ ፍቅር እንድናውቅ የፍቅሩን ጥልቀት የኛን የኃጢአት ብዛት በማየት ተስፋ እንዳንቆርጥ እሱ ደግሞ የኛን ኃጢአት ለማስወገድ ያሳየውን የፍቅሩን ጥልቀት እንድንረዳለት ወደ ፍርድ አደባባይ ተጎተተ። ዛሬ በደሙ የዋጃት አካሉ የሆነች በደሙ የመሰረታት ቅድስት ቤተ ክርስቲያን ወደ ፍርድ አደባባይ ስትጎተት ልናደንቅ እንችል ይሆናል። የሁሉ ባለቤት እሱ ራሱስ ወደ ፍርድ ተጎትቶ የለ? ምን ተናገረ እሱ? ቅዱስ አባ ሕርያቆስ እንደተናገረለት በሚስቡት ዘንድ በቀንዱ የማይበረታታ ላይም አንገቱን ዘንበል አድርጎ በትህትና የሚሰጥ ላይም እንደምን ያለ ትህትና ነው፣ እንደምን ያለ ትዕግስት ነው ብሎ ተናግሮለታል። አዎ እኛን ለማዳን ያደረገውን ትህትና ያደረገውን ትዕግስት ተመልክቶ ዛሬ በደሙ የዋጃት ቅድስት ቤተ ክርስቲያን በስሙና በቃሉ ያከበረው ቅዱስ ታቦት በመስቀል ላይ ተሰቅሎ ያከበረው ቅዱስ መንበር መስቀልን መንበር አድርጎ ዛሬ ባፈሰሰው ደሙ በቆረሰው ስጋው ያከበረው ታላቁ ቅዱሱ መንበሩ በፍርድ አደባባይ ሲቀርብ ልናደንቅ እንችል ይሆናል። ለምን ይሄ ሆነ? እውነት የለምን? እውነት አይፈርድምን? እውነት ይህን አይቶ ዝም ይላልን? እንል ይሆናል። አዎ እሱ ራሱ ባለቤቱ በጎተቱት ጊዜ ዘይከሰተ አፉሁ አፉን ያልገለጠ ለምን ትስቡኛላችሁ ያላለ፣ ለምን ትገርፉኛላችሁ ያላለ፣ ለምን ትገፉኛላችሁ ያላለ የጸጋን ልብስ ለሁላችን የሚያለብስ ጌታ ገፈው ሲያራቁቱት ለምን ትገፉኛላችሁ ያላለ ጌታ ዛሬ ልብሱ መቅደሱ መንበሩ የሆነችው መከበሪያው የሆነችው ቅድስት ቤተ ክርስቲያን እንዲህ ያለ መከራ ሲደርስባት እኛ እናዝን ይሆናል። አዎ አዎ፣ ግን እንጽና፣ ግን እንጽና። ዕለተ ዓርብን እናስበው። በዕለተ ዓርብ የተደረገው ይሄ ነው። ጸጋን ያለበሰ ጌታ ተገፏል። ከስራት የፈታ ጌታ ታስሯል። በሁሉ ላይ የሚፈርድ ጌታ ወደ ፍርድ አደባባይ ተስቧል። ሁሉን የፈጠሩ እጆች ተቸንክረዋል። በዘባነ ኪሩብ የሚቀመጥ በታላቅ ክብር በታላቅ ግርማ የሚገለጥ አምላክ በመስቀል እንደ ወንጀለኛ እንደ በደለኛ በወንበዴዎች መካከል ታይቷል። ነገራቸውን እውነት ለማስመሰል እሱንም ወንበዴ ለማስመሰል በቀኝና በግራ ወንበዴዎችን ሰቅለው በመሃል እሱን እንዳይታይ አድርገውታል። ዛሬም ቢሆን በግራና በቀኝ የሐሰት የውንብድና ነገር ደርበው በመሃል እውነትን ሊሰቅሉት ይችላሉ። ይሰቀላል። ግን ይነሳል፣ ግን ይነሳል።
የሁላችን ፈጣሪ የሁላችን ጌታ ይህ ብቻ አይደለም፣ ይህ ብቻ አይደለም። በመስቀል ላይ ይሰቀል ዘንድ ያን አዳምን የፈጠሩ እጆቹን ዳናት፣ አዴራ፣ ሮዳስ በተባሉ በአምስቱ ቅንዋተ መስቀል ቸንክረውታል። እጆቹን እግሮቹን። እምከመ ተለዓልኩ እምድር እስሕብ ኩሎ ኀቤየ፣ ከምድር ከፍ ብዬ በተሰቀልኩ ጊዜ ሁሉን በቸርነት ወደኔ እጠራዋለሁ፣ ሁሉን በሕይወት ወደኔ እጠራለሁ ብሎ የተናገረ ጌታ ከምድር ከፍ ብሎ በመስቀል ላይ ተሰቅሎ ሁለት እጁን ዘርግቶ በሁሉም አቅጣጫ ያለውን የአዳምን ዘር በሙሉ ከኃጢአትና ከበደል እስራት ከሞት ፍርድ አድኖ ወደ ራሱ ጠርቷል። ይህን ባደረገበት ጊዜ ታላላቅ ምልክቶች ታይተዋል። ይህ ሁሉ ሲደረግ ግን አመፀኞች ይዘብቱ ነበር። አመፀኞች ይዘብቱ ነበር። አወይ ቤተ መቅደስን የምታፈርሰው በሶስተኛው ቀን የምትሰራው፣ እስቲ አንተ ከመስቀል ውረድ፣ ራስህን አድን፣ እስቲ እንይ ይሉት ነበር። ራሳቸውን እየነቀነቁ የእግዚአብሔር ልጅ ነኝ ይላል። እግዚአብሔር ስንኳን ወልዶት ወዶት ቢሆን እንዲህ ይሰቀል ነበር? እስቲ የእግዚአብሔር ልጅ መሆኑን እንይ ይሉት ነበር። እንዲህ እያሉ የሚዘብቱት የሩቅ ሰዎች ብቻ ቢሆኑ ምንም አልነበረም። አብረው በግራና በቀኝ ከተሰቀሉት መካከል አንዱም አብሮ ይዘብት ነበር። ተመልከቱ፣ በሞት አፋፍ ላይ ሆኖ፣ በፍርድ ላይ ሆኖ፣ በሞትና በሕይወት መካከል ሆኖ፣ አዎ እውነት የእግዚአብሔር ልጅ ከሆንክ አንተም ራስህን አድን እኛንም አድነን እያለ ይዘብትበት ነበር። እግዚአብሔር የመከረው እግዚአብሔር የነገረው ወደ ሕይወት የጠራው ግን ተዘከረኒ እግዚኦ በውስተ መንግሥትከ፣ አቤቱ ጌታ ሆይ በመንግሥትህ በመጣህ ጊዜ አስበኝ ነው ያለው። እና ወገኖቼ ይህን የዛሬውን ዕለት ስናስብ የሰውን ክፋት ብዛት የእግዚአብሔርን የቸርነቱን ስፋት ብዛት እንመለከትበታለን። የሰው ኃጢአት በበዛ መጠን የእግዚአብሔር ቸርነት ደግሞ ምን ያህል እንደተደረገልን እናያለን። ከሰው ክፋት የተነሳ ከእግዚአብሔር ቸርነት የተነሳ ሌሎቹ ፍጥረታት እንደ ሰው አልከፉም፣ እንደ ሰው አልከፉም። በሰማይ ሶስት በምድር አራት ታላላቅ ተአምራት ተደርገዋል። በሰማይ ፀሐይ ጨልማለች። ሰው በክፋቱ ጸጋ ያለበሰውን አምላክ ሲያራቁተው፣ ፀሐይ ግን ጨለማ በመሆን ለራሷ ጥቁር ልብስ ለብሳ፣ ጥቁር ልብስ ለብሳ፣ የሐዘን ልብስ ለብሳ፣ ዛሬ እኛ ለምንወዳቸው እንደምንለብሰው የምንወዳቸውን ስናጣ እንደምንለብሰው ጥቁር ልብስ ለብሳ ክፉዎች ያራቆቱትን የተቀደሰ ስጋውን ሸፍናለች። አዎ ዛሬም ቢሆን ወገኖች ፀሐይን የሚሆን ማን ነው? በጨለማ የሚያለቅስ በጨለማ የሚከደን ስለ ጌታ ስለ ኢየሱስ ክርስቶስ ሳንወደው ስለወደደን አምላክ ሳንፈልገው ፈልጎን ስለመጣ አምላክ የሚያዝን የሚያለቅስ ማን ነው? ሁላችንን በክብር የሚያስጌጥ ጌታ እኛ እሱን ልናከብር ብቻ ሳይሆን ራሳችን ልንከብር መላእክትን መስለን ነጭ ለብሰን መጥተን የምናከብረው ጌታ ልብሱ መቅደሱ፣ መንበሩ፣ ቅዱስ ታቦቱ፣ የቃል ኪዳኑ ታቦት የሚከብርበት ቅዱስ መንበሩ ሲራቆት በፍርድ አደባባይ የሚያለቅስ ማን ነው? ሁላችን ልንጸልይ ያስፈልጋል። እግዚአብሔር እንደሆነ እከብር የማይል ክቡር ነው። አንግሱኝ የማይል ንጉሥ ነው። ምንም የሚቀርበት የለም። እኛ ግን ይቀርብናል ወገኖቼ፣ የፍርድ ተካፋዮች እንዳንሆን። አዎ ፀሐይ ያላትን አቅም ብርሃኗን ሰወረች፣ ጨረቃ ደም አለቀሰች። አዎ ጨረቃ ደም አለቀሰች። ዛሬ ከልባችን ስለዚች ቤተ ክርስቲያን፣ ስለ ክርስቶስ አካል፣ ስለ ክርስቶስ ልብስ አዎ ነቢዩ ኢሳይያስ ክብሩን ሲገልጽለት ዖዝያን በሞተበት ዓመት እግዚአብሔርን ከፍ ባለ ዙፋን ላይ አየሁት፣ የልብሱ ዘርፍ መቅደሱን መልቶ ነበር ይላል። የልብሱ ዘርፍ መቅደሱን መልቶ ነበር ይላል። የልብሱ ዘርፍ የተንሰራፋበት የመላበት በክብር ልብሱ ያከበረው መቅደሱ በፍርድ አደባባይ ሲገፈፍ ሲዋረድ ሁላችን ማስተዋል ያስፈልገናል። አዎ፣ ይሄ የኛ ስቅለት ነው። ይሄ የኛ ውርደት ነው። ይሄ የኛ ፍርድ ነው። ከዋክብት አቅም ባይኖራቸው እንደ ፀሐይ እንደ ጨረቃ የሚያሳዩት ታላላቅ ብርሃን ባይኖራቸው ፈጥነው ራሳቸውን ጥለዋል፣ ወድቀዋል። ፈጥነው ወድቀዋል። ፀሐይ ጨለመ፣ ጨረቃ ደም መሰለ፣ ከዋክብት ፈጥነው ወደቁ። የቤተ መቅደሱ መጋረጃ ለሁለት ተቀደደ። ዛሬ የሚያዝን ሰው ልብሱን ይቀዳል። የሚያዝን ሰው ከልቡ የሚያዝን ሰው እጅግ በጣም የሚወደውን ሰው ሲያጣ ልብሱን ቀዶ ፊቱን ነጭቶ ያዝናል። ጠጉሩን ነጭቶ ፊቱን ልጦ ያዝናል። እንደዚሁ ሁሉ ያቺ የብሉይ ኪዳን መቅደስ ስለ ክርስቶስ ክብር ብላ ልብሷን ቀዳ የቤተ መቅደሱ መጋረጃ ለሁለት ተከፍቶ አዝናለች፣ ተክዛለች። መቃብራት ተከፍተዋል። መቃብራት ተከፍተዋል። አዎ፣ መሬትን ማዘኗን ማሳየቷ ነው። ሙታን ተነስተዋል። እኛን ሙታንን የሚያስነሳንን ጌታ ስለምን ይገድሉታል ብለው የሕይወት አምላክ የሕይወት ጌታ መሆኑን ሊመሰክሩ ከ500 ብቅ ከ600 ዝቅ የሚሉ ሙታን ተነስተው ወደ ኢየሩሳሌም የትንሣኤ ባለቤት ሞተ እያሉ እየዘመሩ ወደ ኢየሩሳሌም ከተማ በአይሁድ ዘንድ ምስክር ሆነውባቸዋል። ሕያዋንን ባይሰሟቸው እነ ቅዱስ ዮሐንስን ባይሰሟቸው ሙታን ከመሬት ተነስተው እየመሰከሩ ወደ ከተማ ወጥተው አስረድተዋቸዋል። ይህን የሕይወት ጌታ የሕይወት ራስ ነው የገደሉት። አዎ። እና ወገኖቼ ዛሬ የምናለቅሰው የምናዝነው ጌታችን ኢየሱስ ክርስቶስ ላይ ይህ መከራ ደረሰ ብለን አይደለም። ይህን ሁሉ የተቀበለው በፈቃዱ ነው፣ እኛን ለማዳን ነው። ነገር ግን እኛን ለማዳን የተቀበለው ይህ መከራ በእኛ ዘንድ ከንቱ ሲቀር፣ በእኛ ዘንድ ክብር ሲያጣ፣ በእኛ ዘንድ ምስጋና ሲያጣ ያ ያሳዝነናል፣ ያ ያሳዝነናል። እንደዚሁ ጌታችን ኢየሱስ ክርስቶስ በመስቀል ላይ ሆኖ ሰባት ቃላት ተናግሯል። ሰባት ቃላት ተናግሯል። ከሰባቱ ቃላት መካከል አንዱ እናቱ ቅድስት ድንግል ማርያምን ለወዳጁ ለአገልጋዩ ለቅዱስ ዮሐንስ የሰጠበት ቃል ኪዳን ነው። እነሆ ልጅሽ ብሏታል። እነሆ ልጅሽ፣ እነሆ እናትህ ብሏል። በዚህ ቃል ኪዳን መሰረት ቅዱስ ዮሐንስ እናቱ ቅድስት ድንግል ማርያምን ወደ ቤቱ ይዟት ሄደ ነው የሚለው። ከዛ በኋላ 15ቱን ዓመት የሐዘንና የመከራ ጊዜዋን ያሳለፈችው ከዮሐንስ ጋር ነው። የቅድስት ድንግል ማርያምን የመከራና የሐዘን ጊዜ እንደ ዮሐንስ በቤታችን በልባችን አድርገን ይህን ሐዘኗን መቅደሷ ሲደፈር፣ ታቦቷ ሲደፈር፣ መንበሯ ሲደፈር፣ እንዲህ ያለ መከራ ሲደርስ እናታችን እመቤታችን ቅድስት ድንግል በፍጹም ሐዘን ውስጥ ናት። ማርያም ጋር አብሮ መቆም ግዴታ ነው። ቅድስት ድንግል ማርያምን ይዞ መሄድ ግዴታ ነው። አዎ፣ እኛም ሁላችንም ወደዚህ ቤተ መቅደስ ውስጥ ገብተን ያላገለገልንበት ዋና ምክንያትም ይሄ ነው። እናስተውል ወገኖቼ፣ እናስተውል። አንዱ በዚህ ይግባ፣ አንዱ በዚህ ይውጣ ተብሎ እንደ ጲላጦስ ፍርድ፣ እንደ ሮማውያን ፍርድ የሚሰጥበት ቤተ መቅደስ ስላልሆነ በዚህ የተነሳ ነው ሐዘናችንን ችግራችንን በዚህ ሆነን ለእግዚአብሔር እንድንነግረው ቅዱስ መቅደሱ ቅዱስ መንበሩ ከተከበረ በኋላ እንደገና ተመልሶ ስልጣነ ክህነት በሌለው ሰው እንዳይረክስ፣ ስልጣነ ክህነት በሌለው ሰው እንዳይዳሰስ፣ ያ ተባሪዮ ያ ተራ እስኪቀር ድረስ በዚህ ሆነን ጸሎታችንን እናደርጋለን። በዚህ የተነሳ በትናንትናው ዕለት ቅዱስ ቁርባን በከበረበት፣ ሥርዓተ ቅዳሴ በተመሰረተበት፣ ጌታችን ኢየሱስ ክርስቶስ ቅዱስ ሥጋውን ክቡር ደሙን አክብሮ ለቅዱሳን ደቀ መዛሙርቱ በሰጠበት ዕለት ሥርዓተ ቅዳሴ ትርጉም አግኝቶ የመጀመሪያ ጊዜ በራሱ በባለቤቱ በከበረበት ዕለት ሥርዓተ ቅዳሴውን ሳንፈጽም ቅዱስ ቁርባን ሳንቀበል የቀረነው በዚህ ምክንያት ነው። ዛሬም በዚህ አደባባይ ተገኝተን የጸለይነው በዚህ ምክንያት ነው። አምላካችን ኢየሱስ ክርስቶስን ከቤት ውጭ አይደለም ከከተማ ውጭ ነው አውጥተው በቀራንዮ የሰቀሉት። ዛሬ ከተማ ሆኗል። ዛሬ ከተማ ሆኗል። አዎ፣ በሱ ስቅለት፣ በሱ መዋረድ፣ በሱ መገፈፍ፣ በሱ መገረፍ ዛሬ ኢየሩሳሌም ታላቅ ከተማ ሆናለች። ታላቅ ከተማ ሆናለች። የሕይወት ከተማ ሆናለች። ነገር ግን ያን ጊዜ ቀራንዮ ከከተማ ውጭ ነበረ። ምድራቸውን እንዳያረክስባቸው ከከተማ ውጭ አውጥተው ነው የሰቀሉት። ዛሬ እኛም ስለ ቤተ ክርስቲያን ክብር ብለን ከዚህ ወጥተን እዚህ መቆማችን አይክበደን ወገኖች፣ አይክበደን። እግዚአብሔር ይህን ፍርድ በፍርድ ይመልሰዋል ብለን እናምናለን። በዲዮቅልጥያኖስ ዘመን አብያተ ክርስቲያናት ይትአጸዋ አብያተ ጣዖታት ይትረሃዋ ተብሎ የጣዖታት ቤቶች ይከፈቱ የክርስቲያን ቤቶች ይዘጉ ተብሎ አዋጅ በታወጀበት ሰማዕታት መከራ በተቀበሉበት ዘመን እጅግ የከበዳቸውና ወደ ተከፈቱ የጣዖት ቤቶች ለመገስገስ የሞከሩ ብዙ ተስፋ የቆረጡ በመንገድ የቀሩ ንዑሳነ ክርስቲያን ነበሩ። ነገር ግን ታቦታቸውን፣ ስዕላቸውን፣ መጽሐፋቸውን፣ እምነታቸውን ይዘው ወደ ዋሻ ገብተው ያን መከራ ያሳለፉ ደግሞ ቆራጥ ክርስቲያኖችም ነበሩ። በእነሱ ደም ነው የጸናችው ቅድስት ቤተ ክርስቲያን፣ በሰማዕታት ደም። አዎ፣ እንደዚያ በደማቸው ያከበሯትን ቤተ ክርስቲያን ዛሬ በእኛ ዘመን ከዚህ ወጥተን እዚህ በአደባባይ ለመጸለይ አፍረን አሳልፈን እንዳንሰጣት ያስፈልገናል ወገኖች። እግዚአብሔር አምላካችን የምናስተውልበትን ልቡና ያድለን። ከስቅለቱ ረድኤት በረከት ይክፈለን። በስቅለቱ የሰጠንን ሕይወት እንዳናበላሸው በንስሐ እንድንጠብቀው ፈቃዱ ይሁንልን። እግዚአብሔር ይስጥልን።
መምህራችንን ቀሲስ አባተን እግዚአብሔር አምላክ ዝማሬ መላእክትን ያሰማልን፣ ቃለ ሕይወት ያሰማልን፣ ቃለ ሕይወትን ያሰማልን፣ ቃለ ሕይወትን ያሰማልን። የአገልግሎት ዘመናቸውን ያብዛልን። እኛም የሰማነውን በየልቡናችን አሳድረን 30 60 አፍርተን የክርስቶስን ነገረ መስቀሉን እያሰብን ለቤተ ክርስቲያን የምንቆም፣ የቤተ ክርስቲያን ሐዘኗ የሚሰማን፣ ስለ ቤተ ክርስቲያን የምናለቅስ የምናነባበትን ማስተዋሉን እንዲሰጠን ሁላችንን እግዚአብሔር አምላክ ልቡናችንን ይክፈትልን።
ለመስቀሉ በዓል አደረሳችሁ። ቸርነቱ የማያልቅበት አምላካችን ለዚህች ዕለት ስቅለቱንና ሞቱን ትንሣኤውንም እንመሰክር ዘንድ በዚህ ዘመን ያውም በአደባባይ ስቅለቱን እንመሰክርለት ዘንድ ስላበቃን ስሙ የተመሰገነ ይሁን። እንግዲህ በዚህም አለ በዛ እኛ ባሰብንበትም መንገድ ሆነ በሌላ መንገድ ንሕነሰ ንሰብክ ክርስቶስ ዘተሰቅለ ይላል ቅዱስ ጳውሎስ። እኛስ የተሰቀለውን ክርስቶስን እንሰብከዋለን። የሚያልፈው የሚያየው ሁሉ ምንድነው እያለ መጠየቁ አይቀርም። በአውቶቡስም የሚሄደው እየተገላመጠ ማየቱ አይቀርም። በዚህም ሆነ በዛ የክርስቶስ ስም ይሰበካል፣ ማንነቱ ይታወቃል። በሰላምም ቢሆን በጠብ ክርስቶስ ይሰበካል። በጦርነትም ሆነ በድርድር ክርስቶስ ይሰበካል። ስቅለቱ፣ ሞቱ፣ ትንሣኤው እስከ ምጽአት ድረስ ይነገራል። ያውም በቤተ ክርስቲያን መከራ ጊዜ የክርስቶስ ስብከት ጽኑ ነው፣ በብዙ ጆሮች ይገባል። እቤታቸው የተኙት ሳይቀሩ አሁን በኢሜይልና በኢንተርኔት ያገኙታል። ወንጌሉ በነገር ተሸፍኖ በብዙ ተንኮል ታስሮ እውነቱ ቢጠፋባቸውም ጉዳዩ የክርስቶስ መሆኑን ግን አይዘነጉትም። ጉዳዩ የቤተ ክርስቲያን መሆኑ አይዘነጉትም። ዛሬ እኔና እናንተ እዚህ ለምን ቆምን? የበሩ ቁልፍ በእጃችን ነው። ለምን አልገቡም የሚል ጥያቄ በየቦታው ይነሳል። ምንድነው ችግራቸው? ገብተው እንደ ልማዳቸው ውስጥ አገልግሎታቸውን አይፈጽሙምን ይላል። ነገር ግን የመስቀሉ ነገር ነው ያወጣን። ሐዋርያው ቅዱስ ጳውሎስ ለቆሮንቶስ ሰዎች በላከው መልእክቱ እሱ በመስቀሉ አስታረቀ፣ አንድ አደረገ፣ የጥልን ግድግዳ አፈረሰ ይላል። በመስቀሉ የጥልን ግድግዳ አፍርሶ ሁለቱን አንድ አደረገ። አሕዛብንና ሕዝብን አንድ አደረገ። እግዚአብሔርና የሰው ልጅ አንድ አደረገ። መላእክትንና የሰው ልጅ አስታረቀ። አሁን ግን የቆምነው እኛ በመካከላችን ያለውን የጥል ግድግዳ እንዲያፈርስልን ነው። እግዚአብሔር አምላክ በመስቀሉ ወገኖቹን ሁሉ አንድ እንዳደረገ አሁንም በመካከላችን ያለውን የጥል ግድግዳ ያፍርስልን። አንድነትን በመስቀሉ ይስበክልን። አንድነትን ያጽናልን። ስለ መስቀሉ ተገፍተን ወጥተናል። ስርዓተ ቤተ ክርስቲያናችን ይከበር ብለን ወጥተናል። አባቶቻችን ለ2000 ዓመት ያቆዩት ስርዓት ይከበር ብለን ነው እዚህ የቆምነው። ብዙዎች እንደሚሉት ለምንድን ነው ባርከው ገብተው ስርዓቱን አይፈጽሙም የሚሉት? ወገኖቼ በኢትዮጵያ ቤተክርስቲያን ታሪክ ውስጥ እንደዚህ አይነት ነገር ተሰምቶ አያውቅም። በአንድ መንበር ላይ ሁለት አይነት ሁለት ክፍል ቅዳሴ ተደርጎ አይታወቅም። በአንድ ቤተ ክርስቲያን ሁለት አይነት አስተዳደር ተደርጎ አያውቅም። በጆሮም አልተሰማም። ይህንን እንዴት ልቦናችን ይቀበለው? ሕሊናችንስ እንዴት ይቀበለው? የዚህ ሀገር ዳኛ የዚህ ሀገር ፈራጅ በመሰለው ይፈርዳል። የእግዚአብሔር ፍርድ ግን በመስቀሉ አንድ አደረገ ነው የሚለውና እኛ አንድነት ስንጠይቅ አብረውን ገብተው ይጸልዩ ስንል የለም እነሱ በ100 ሜትር ይራቁልን ስላሉ ስለ አንድነት ቆመናል። ስለ ፍቅር ቆመናል። ማንንም አላስወጣንም። ሁሉ እንዲመጡ ግን ፈቃደኞች ነን። ስለምን? ስለ መስቀሉ። መስቀሉ ሁሉበት ነው። ክርስቶስ ከአንድ ቅዱስ ሥጋውና ክቡር ደሙ በልተን የአንድ አባት ልጆች ነንና ከጎኑ ዛሬ ቅድም ሲነበብ እንደሰማችሁት ከጎኑ በወጣው ትኩስ ውሃ ተጠምቀን ልጆቹ ነንና አንድ ቤተሰብ ነንና ይህንን ሊቀበለው ስላልቻለ ሕሊናችን በግድ መከፋፈል ስለተፈረደብን ይህንን ሊቀበለው ስላልቻለ ነው ሕሊናችን እዚህ ቆም ነው። እና በዚች ቀን በዚች ሰዓት መሰብሰባችሁ እንዲሁ ትርጉም የሌለው እንዳይመስላችሁ ወገኖቼ፣ ሁላችሁም እንድታስቡት ሁላችሁም እንድታስተውሉት ይገባል። ስለ መስቀሉ፣ ስለ ፍቅሩ፣ ስለ አንድነት፣ ስለ ቤተ ክርስቲያን አንድነት ነው ተገፍተን የወጣ ነው። እግዚአብሔር አምላካችን አሁንም በመስቀሉ አንድነትን ሰላምን ይዘዝልን፣ ለሁላችንም ልቦና ይስጠን፣ የትንሣኤውን ብርሃን ያሳየን። በባህር በየብስ በወንዝ በሸለቆም በሌላውም መንገድ ሁሉ ስለሚጓዙ አባቶቻችንና ወንድሞቻችን ጌታ በቀና መንገድ መርቶ በሰላም በደስታ ወደ መኖሪያቸው ይመልሳቸው ዘንድ የእኛንም ኃጢአታችንን ያስተሰርይልን ዘንድ ጸልዩ።
እግዚኦ ተሳሃለነ።
በእርሻ ስለሚገኝ ፍሬ፣ ስለ ዛፎችና ስለ ወይኖች፣ በዓለም ውስጥ ሁሉ ፍሬን ስለምታፈራ ዛፍ ሁሉ ጌታ ባርኮ አብዝቶ ከጥፋትም ጠብቆ ለፍሬ ፍጻሜ ያደርሳቸው ዘንድ የእኛንም ኃጢአታችንን ያስተሰርይልን ዘንድ ጸልዩ።
እግዚኦ ተሳሃለነ።
አምላካችን ክርስቶስ በገዢዎችና በፈራጆች ሁሉ ፊት ይቅርታንና ምሕረትን እንዲሰጠን ልቦናቸውንም ሁሉ በቸርነቱ እንዲያራራልን ኃጢአታችንን ያስተሰርይልን ዘንድ ጸልዩ።
እግዚኦ ተሳሃለነ።
ስለ ሀገራችን ኢትዮጵያ፣ ስለ አስተዳዳሪዎቿ፣ በጠረፎቿ ጠላትን በመከላከል ያሉትን ጌታ በሰላም ይጠብቅ ዘንድ በዓለም ሁሉ ስላሉ አብያተ ክርስቲያናት መልካም ነገርን ያስቡ ዘንድ ኃጢአታችንን ያስተሰርይልን ዘንድ ጸልዩ።
እግዚኦ ተሳሃለነ።
በክርስቶስ አምነው ከዚህ በፊት ስለሞቱ አባቶቻችንና ወንድሞቻችን እነሱም የተቀደሱ አባቶቻችን ሊቃነ ጳጳሳት፣ አባቶቻችን ጳጳሳት፣ አባቶቻችን ኤጲስቆጶሳት፣ አባቶቻችን ቆሞሳት፣ አባቶቻችን ቀሳውስት፣ ወንድሞቻችን ዲያቆናት፣ አባቶቻችን መነኮሳት፣ ወንድሞቻችን ሕዝባውያን፣ ሌሎችም ከክርስቲያን ወገን በሞት ያረፉትን ሁሉ ጌታ ዕረፍተ ነፍስን ይሰጣቸው ዘንድ ለእኛም ኃጢአታችንን ያስተሰርይልን ጸልዩ።
እግዚኦ ተሳሃለነ።
የክርስቲያን እምነት ላልተፈጸመላቸው ወገኖች ጌታ ይባርካቸው፣ እስከ መጨረሻይቱ ምቅታ ድረስ በቀናች ሃይማኖት ያጸናቸው ዘንድ የእኛንም ኃጢአታችንን ያስተሰርይ ዘንድ ጸልዩ።
እግዚኦ ተሳሃለነ።
ሐዋርያት ስለሰበሰቧትና ስላጸኗት ስለ አንዲት ቤተ ክርስቲያን ሰላም፣ ስለ ሕዝቡም ሁሉ መዳንና ስለ ቦታ ሁሉ መጠበቅ የእኛንም ኃጢአታችንን ያስተሰርይልን ዘንድ ጸልዩ።
እግዚኦ ተሳሃለነ።
ንዑድ ክቡር ስለሚሆን ስለ አባታችን ስለ አባ ማትያስ የኢትዮጵያ ፓትርያርክ የጳጳሳቱ አለቃ ስለሆነ ስለ አባታችን ስለ ሊቀ ጳጳሱም ስለ አባ እንጦንስ ስለ ሌሎችም ኤጲስቆጶሳት ስለ ንዑድ ሊቀ ጳጳስም ሕይወትና አኗኗር ሰፊ ዘመናት ረጅም ዓመታት ሰጥቶ በመንበረ ስብከታቸው እያንዳንዳቸውን በሰላም ያጸናቸው ዘንድ የእኛንም ኃጢአት ያስተሰርይልን ዘንድ ጸልዩ።
እግዚኦ ተሳሃለነ።
ስለ አንድነታችንና የቀናች ሃይማኖት ስላላቸው ሕዝበ ክርስቲያን አንድነት ጌታ ይጠብቃቸውና በሰላም ያስፈጽማቸው ዘንድ የእኛንም ኃጢአት ያስተሰርይልን ዘንድ ጸልዩ።
እግዚኦ ተሳሃለነ።
ከበረች ቤተ ክርስቲያን መባን ከሰውና ከእንስሳ ስለሚያቀርቡ ሰዎች ጌታ ይባርካቸው ዘንድ በስራቸውም እንዲጸኑ ይረዳቸው ዘንድ የእኛንም ኃጢአት ያስተሰርይልን ዘንድ ጸልዩ።
እግዚኦ ተሳሃለነ።
ምዕመናንን በየስፍራቸው ሁሉ በቸርነት ስለሚያስቡና ለበጎ ነገር ስለሚደክሙ የቀና ሃይማኖት ስላላቸው ሰዎች ሁሉ ጌታ ይባርካቸው ዘንድ ዋጋቸውንም ይሰጣቸው ዘንድ ይቅርታንም ያደርግላቸው ዘንድ የእኛንም ኃጢአት ያስተሰርይልን ዘንድ ጸልዩ።
እግዚኦ ተሳሃለነ።
ለቁርባን የሚሆን ስንዴውን፣ ዕጣኑን፣ ዘቢቡን፣ ዘይቱን፣ መብራቱን የሚነበብባቸውን መጻሕፍት ሌላውንም የቤተ መቅደስ ዕቃ ሁሉ በመስጠት ስለሚያስቡ ሰዎች በመንግሥተ ሰማያት የበለጠ ዋጋን ይሰጣቸው ዘንድ የእኛንም ኃጢአታችንን ያስተሰርይልን ዘንድ ጸልዩ።
ተሳሃለነ።
ስማቸውን በእያንዳንዳቸው እንድንጠራ ስላዘዙን ለቤተ ክርስቲያን ሊቃውንትና ታላላቆች አባቶቻችን ጌታ ይባርካቸው ያከብራቸው። በባለስልጣንና በሹማምንትም ፊት በፈራጆችም አደባባይ ፍቅርን መወደድን ያድላቸው ዘንድ የእኛንም ኃጢአታችንን ያስተሰርይ ዘንድ ጸልዩ።
ተሳሃለነ።
በደዌ ሥጋ በደዌ ነፍስ ለደከሙና ለተቸገሩ ለባልቴቷም አባት እናት ለሞቱባቸው ለድሆች ልጆችና ለተጨነቁ እርሻ ላረሱ ዘር ለዘሩ ለሚሸጡ ለሚገዙ ለተጨነቀችም ሰውነት በማናቸውም ቦታ ሁሉ ጌታ ራርቶ ይቅር ይላቸው ዘንድ የእኛንም ኃጢአታችንን ያስተሰርይ ዘንድ ጸልዩ።
ተሳሃለነ።
በግዞት በምርኮ ተይዘው ለተጨነቁ አገር ለቀው ለተሰደዱ በአጋንንትም አሽክላ ተይዘው ለሚሰቃዩ ከግዞትና ከምርኮኞች ያወጣቸው ዘንድ ይቅርታውንም ሰጥቶ እነሱንም እኛንም ያድነን ዘንድ ኃጢአታችንን ያስተሰርይ ዘንድ ጸልዩ።
ተሳሃለነ።
ለነፍሳቸው ይቅርታን እየፈለጉ ክቡር በሆነ በዚህ ስፍራ ለተሰበሰቡ ሁሉ የእውነተኛ አምላክ የጌታችን ይቅርታ ፈጥኖ ይደረግላቸው ዘንድ የእኛንም ኃጢአታችንን ያስተሰርይ ዘንድ ጸልዩ።
እግዚኦ ተሳሃለነ።
በዚህ ዓመት ስለ ዝናብ መዝነብ፣ ስለ ባህርና ስለ ወንዞች መሙላት እውነተኛ አምላካችን ክርስቶስ ይባርካቸው ዘንድ በረከቱን ሰጥቶ እስከ ልክ ይሞላቸው ዘንድ ለእኛም ለምድርም ልምላሜዋን ሰጥቶ ደስ ያሰኛት ዘንድ ስጋዊውን ደማዊውን ሁሉ በረድኤት ያጸና ዘንድ ለእንስሳትም ሁሉ ድህነት ይሰጥን ዘንድ የእኛንም ኃጢአታችንን ያስተሰርይ ዘንድ ጸልዩ።
እግዚኦ ተሳሃለነ።
በጸሎታችን እናስባቸው ዘንድ አስቡን አትርሱን ስላሉ ሰዎች እግዚአብሔር በበጎ ያስባቸው ዘንድ በየጊዜውም ሁሉ ይቅር ይላቸው ዘንድ የእኛንም ኃጢአታችንን ያስተሰርይ ዘንድ ጸልዩ።
እግዚኦ ተሳሃለነ።
ይህችን ሳምንት ጌታ በበጎ ይፈጽማት ዘንድ ከእኛም የጠላትን መፈታተን ያርቅ ዘንድ ሰውነታችንንም ያድን ዘንድ ይቅርም ይለን ዘንድ ኃጢአታችንን ያስተሰርይ ዘንድ ጸልዩ።
እግዚኦ ተሳሃለነ።
ጌታችን አምላካችን ራርቶ ይቅር ይለን ዘንድ ልመናችንም ተቀብሎ ይህችን ሳምንት በደህናና በሰላም ያስፈጽመን ዘንድ የትንሣኤውንም ብርሃን በፍጹም ደስታ ያሳየን ዘንድ ኃጢአታችንን ያስተሰርይ ዘንድ ጸልዩ።
እግዚኦ ተሳሃለነ።
ጌታዬ የሆነ ደም ግባት አልባ ጀርባው በጅራፍ ስለኔ ደማ፣ የኔን መገረፍ እርሱ ተገርፎ ክብር አለበሰኝ እርሱ ተገፎ፣ ክብር አለበሰኝ እርሱ ተገፎ። በሐሰት ሸንጎ ወጥመድ ተጠምዶ ጌታ ተያዘ ሕይወቴን ፈቅዶ። ክፎች ባዩት እንደ ወንበዴ ለእኔ ግን ሆኗል መውጫ መንገዴ፣ ለእኔ ግን ሆኗል መውጫ መንገዴ። ታስረሃል ስለኔ ኢየሱስ መድኔ፣ ታስረሃል ስለኔ ኢየሱስ መድኔ።
ከለባት ብዙኃን ወአኀዞኒ ማኅበሮሙ ለእኩያን አገቱኒ ከለባት ብዙኃን። ጌታዬ ሆነ ደም ግባት አልባ ጀርባው በጅራፍ ስለኔ ደማ የኔን መገረፍ እርሱ ተገርፎ ክብር አለበሰኝ እርሱ ተገፎ ክብር አለበሰኝ እርሱ ተገፎ ሲዘብቱበት ምራቅ ሲተፉ የማይደፈር ደፍረው ሲዘልፉ በከበቡት ፊት ቃል ከለከለ። እኔ እንድናገር እርሱ ዝም አለ። እኔ እንድናገር እርሱ ዝም አለ። ታርደሃል ስለኔ ኢየሱስ መድኔ፣ ታርደሃል ስለኔ ኢየሱስ መድኔ።
ተገፍኩ ከመ አንበጣ ይደክመኒ ብረኪየ በጾም ተስሕከ ሥጋየ በኃጢአ ቅን ወአንሰ ተጽዕልኩ በኀቤሆሙ። ሶበ ይሬእዩኒ የሐውሱ ርእሶሙ። ተሣሃለኒ እግዚኦ አምላኪየ ወአድኅነኒ በእንተ ምሕረትከ። ወያክልው ከመ ድኅነ ይእቲ ዛቲ። ወገብርከሰ ይትፌሣሕ ወይልበሱ ኀፍረተ ወኀሳረ እለ ያስተዋድዩኒ ወይትዐጸፍዋ ከመ ዐጽፍ ለኃጢአቶሙ። እገኒ በአፉየ ለእግዚአብሔር ፈድፋደ ወእሴብሖ በማእከለ ብዙኅ። እስመ ቆመ በየማነ ነዳይ ከመ ያድኅና ለነፍስየ እምእለ ሮድዋ።
ብፁዕ ብእሲ ዘኢሖረ በምክረ ረሲዓን ወዘኢነበረ ውስተ መንበረ መስተሳልቃን። ዘሕጎ ያነብብ መዓልተ ወሌሊተ። እንተ ትሁብ ፍሬሃ በበጊዜሃ። ኵሎ ዘገብረ ይፌጽም። ዳእሙ ከመ መሬት ዘይጥሕዎ ነፋስ እምገጸ